አፎሚያ እባላለሁ። ህይወቴ ያሳየችኝን ልነግራችሁ ወደድሁ። ከእኔ ህይወት ትማራላችሁ ብዬ አስባለሁ። በተለይ social media ለምትጠቀሙ ሁሉ፣ ሁሌም ሰው ስለ ራሱ መልካም ነገር ያስባል። ነገ የተሻለ መድረስ ይፈልጋል። ግን ዛሬ የምንኖረው ኑሯችን ነገ የምንመኘው የህይወት መንገድ መሆኑን እንዘነጋለን። ሰላም ጤና ይስጥልኝ ውድ የተወደዳችሁ የዚህ ቻናል ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ፣ ሰላማችሁ ይድረሰኝ። በያላችሁበት የክርስቶስ ሰላም ብዝት ብዝዝት ይበልልኝ። እንኳን ወደ ቴኔሽ ቲዩብ በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባሮቹም comment እና like እያደረጋችሁ አብራችሁን ትቆዩ ዘንድ በትህትና ጠይቃለሁ። ዛሬ ይዤላችሁ የመጣሁት ሞሪያ እውነተኛ የፍቅር ታሪክ ክፍል 1 ነው። ታሪኩን ተወደዳችሁት like እና subscribe ማድረጋችሁን በፍጹም እንዳትረሱ። አፎሚያ እባላለሁ። ህይወቴ ያሳየችኝን ልነግራችሁ ወደድኩ። ከእኔ ህይወት ትማራላችሁ ብዬ አስባለሁ። በተለይ social media ለምትጠቀሙ ሁሉ፣ ሁሌም ሰው ስለ ራሱ መልካም ነገር ያስባል። ነገ የተሻለ ቦታ መድረስ ይፈልጋል። ግን ዛሬ የምንኖረው ኑሯችን ነገ ለምንመኘው ህይወት መንገድ መሆኑን እንዘነጋለን። ሲበዛ የ social media ተጠቃሚ ነኝ። አንድ ቀን ግን በህይወቴ ተጽዕኖ ያመጣል ብዬ አስቤ አላውቅም። በህይወቴ ውስጥ ብዙ ወንዶች ይመጣሉ ይሄዳሉ። እንግዲህ በዚህ መሀል ነው ሚኪያስ የሚባል ልጅ ወደ ህይወቴ የመጣው። የተዋወቅነው በ social media ነው። ሲበዛ ዝምተኛ ይመስላል። አንዴ ከጀመረ ግን የማያባራ ጨዋታ ነው የሚያመጣው። ኦንላይን ካለ እናወራለን፣ ግን ብዙ ጊዜ አይገባም። የሴት ጓደኞቼ ጋር ወንዶችም ማታለል ሆነ ማጭበርበር ስራ አድርገው ተያይዘነዋል። ወንድ ልጅ በተለይ ኢንተርኔቶች ሴቶች ወደድኩሽ አበድኩልሽ እንደሚሉ ሁሉ እኛም ከወንዶቹ የባሰ አስመሳይ ሆነናል። በእርግጥ ይሄን ነገር ፈልገን አልነበረም፣ አልገባንበትም። ሄርሞን የምትባል ጓደኛችን በተለያየ ጊዜ በወንዶች ትጎዳለች። ወደድሽን እያሉ ይቀርቧታል፣ ወደንሽ እያሉ ይቀርቧታል። መጨረሻው ግን አያምርም። እናም በቀል መስሎን ብዙ ወንዶችን እያስለቀስን፣ እኔም በዚሁ ባህሪዬ ብዙዎች ጋር እንድቀራረብ አድርጎኛል። አስመሳይነትን ተክኜበታለሁ። ከምንም በላይ የገረመኝ ግን ብዙ ነገሮች ሳደርግ ሚኪን አንድ ቀን ዋሽቸው ሆነ አታልየው አላውቅም። ነገሮችን ገና ከመጀመሪያ በንግግሮቼ ያውቅብኛል፣ ይረዳኛል። ምንም ይሁን ልደብቀው አልፈልግም። ግን በሳምንት ውስጥ 3 ቀን ባገኘው ነው። ጠፋ ስለው ስራ ይዤ ነው ይለኛል። በዚህ መሀል ከጓደኞቼ መሀል ርብቃ የምትባለዋ ልጅ ስለሱ አጥብቃ ጠየቀችኝ። ሁላችንም በተገናኘን ቁጥር mood ስለያዝንባቸው ወንዶች እናወራለን። አንዳችን የአንዳችን ስልክ እናያለን። ርብቃ የኔን ስልክ ስትጎረጉር ወንዶች ጋር chat ባደረኩት ነገር ስትስቅ ቆይታ በመሀል ግን ዝም አለች። ከደቂቃዎች በኋላ ምነው ዝም አልሽ? ምን አይተሽ ነው ብዬ ጠጋ ብዬ ሳይ ሚኪ ጋር የተጻጻፍነውን message ላይ አፍጥጣለች። በግርምት ነው የምታነበው። በመጨረሻ ላይ ስለ ሚኪ አፋጣ ጠየቀችኝ። ከተጻጻፍናቸው ወንዶች ውስጥ አንዱ ነው፣ ምንም የተለየ ነገር የለንም አልኳት። አይመስለኝም ብቻ ብላ እንደ መሳቅ ፈገግ አለች። በዚህ መሀል ታላቋ እህቴ ለመምጣት ሳምንት እንደቀራት ነገረችኝ። የምትኖረው ጀርመን ነው። በጣም ነበር የደነገጥኩት። እህቴ የመጣች ማለት እኔ ጋ ውላ ስለምታድር ከምጻጻፋቸው ነገሮች ላቆም ነው። እህቴ እንደዚህ አይነት ነገሮች አይመቻትም። በእርግጥ በእድሜ ቢሆን በ3 አመት ነው የምትበልጠኝ። በሰዓቱ መምጣቷን ብፈልግም ግን እንደ በፊቱ ነፃ የሆነ ሰዓት አይኖረኝም። ለጓደኞቼም ስነግራቸው ባህሪዋ ስለሚያውቁ ከአሁን ማቆም እንዳለብኝ ነገሩኝ። ማታ ላይም በጣም ለማቅረባቸውና ለማቀላለዳቸው ልጆች ይሄንን ሰሞን ስራ ስለበዛብኝ አልገባም ብዬ ከነገርኳቸው በኋላ ልክ ልወጣ ስል ሚኪ ትዝ አለኝ።
ልቤ ትንሽ ደንገጥ አለ። ምን እንደሆነ ለራሴ አልገባኝም። የሚገርመው እህቴ ልትመጣ እንደሆነ እውነቱን ግጥም አድርጌ ጻፍኩለት። ለራሴ እስኪገርመኝ ድረስ ጽፌለት ወጣሁና ከሰዓታት በኋላ ልክ ልተኛ አካባቢ ስገባ የባሰ ደነገጥኩ። ክፍል 2 ይቀጥላል። ታሪኩ ከተመቻችሁ like እና subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ሰላማችሁ ብዝት ሰላማችሁ ይድረሰኝ። አመሰግናለሁ ስለተከታተላችሁኝ፣ ስላዳመጣችሁኝ። በቀጣይ ቪዲዮ ስንገናኝ ቸር ቆዩን፣ ቸር ሰንብቱ። አመሰግናለሁ ስላዳመጣችሁኝ። ቀጣዩን በጉጉት እንጠብቃለን። መልካሙን ሁሉ እመኝላችኋለሁ። ታስባለህ አሉ፣ ታስባለህ አሉ ምን በላ ብለህ የህይወት እንጀራ መሆኑን ረስተህ፣ ታስባለህ አሉ ይጠማኛል ብለህ እንደማይጠሙ የጠጡትን ዘንግተህ፣ ታስባለህ አሉ ነገ ለሚጠፋ ረስተካል አሉ የልብህን ተስፋ፣ ትፈራለህ አሉ ትንሿን ኮሽታ ተሸሸገች አሉ ነፍስህን ሞትን ፈርታ፣ ሮጠህ ላታመልጥ አትሽሽ ከፊቱ ይልቅ ያሳርፋል መቅረብ ወደ ቤቱ። እልፍ ማዳን አለው እልፍ ሰላም በእጁ አንባ መጠጊያ ነው ጌታ ለወዳጁ። ምንም አታመጣ ብታስብ ብታስብ እዛም እዛም አትበል እጆችህን ሰብስብ፣ ይልቅ እጆችህን ለልመና አንሳቸው አለ በዙፋኑ ሰምቶ የማይሰለቸው። ስላዳመጣችሁኝ አመሰግናለሁ። በቀጣይ ቪዲዮ ስንገናኝ ቸር ቆዩልኝ። Bye bye። ሰላማችሁ ብዝት ብዝዝት ይበልልኝ። መልካም ጊዜ።